አየሩ ቀዝቃዛ ነው። ዝናብ ምናምን ማብቂያ ምናምን አዎ፣ ያኛው ወንዝ ከላይ ነው የሚመጣው። ቀርሳ የሚባል
የሆነ ዲቱ የሚባለው እዚህ ጋር ክረምት ላይ ሰው በሄሊኮፕተር የሚያልፍ ስላላያችሁ ወደ እሱ ሄዶ የሚቀራ
አዋሽ
እዛ ነው የሚሄደው።
ይሄ አካባቢ የተሰራ ነበር። የዛን ሰዓት አፈር ነበር። ቅርብ ቀን የተሰራው አይደል?
በየአመቱ ወደ አስፋልት እንዲቀየርም ተደርጎ ነው ባጀት ወጥቶ፣ ግን ባጀቱ እንደዚህ አይነት ኮረኮንች ሁሉም በታች ወረድ ስትል ደግሞ የሆነ አቧራማ
የሆነ እንትንም አይቻልም። ጠላ ቤት።
ጠላ።
ድንች ነው፣ ጠላ ድንች ነው።
እሱ ቀርሳ የሚባል
ሩቅ ነው።
መጨረሻ ነው። ክረምት አካባቢ ነው።
አዎ፣ እንደዛ ነው የመጣው
አየሩ ቀዝቃዛ ነው። ዝናብ ምናምን ማብቂያ ምናምን
አዎ፣ ያኛው ወንዝ ከላይ ነው የሚመጣው። ቀርሳ የሚባል።
ሱባ ደን ያለ ነው በአሁኑ ሰዓት ከአዲስ አበባ 45 ኪሎ ሜትር ርቀት ላይ የሚገኝ ጥቅጥቅና indigenous ዛፎች ያሉበት ደን ነው። በአጼ ዘርዓ ያዕቆብ ዘመነ መንግስት በ16ኛው ክፍለ ዘመን አካባቢ የተመሰረተ ነው። በአፍሪካ የመጀመሪያው ፓርክ እንደሆነ ይነገርለታል። ከዛፎች በተጨማሪ፣ ከጥንታዊ ዛፎች በተጨማሪ የተለያዩ የዱር እንስሳት ያሉበት፣ ከአዲስ አበባ በቅርብ ርቀት የሚገኝ፣ በቀላሉ መተን ልንዝናናበት እና አዲስ ነገር experience ልናደርግበት የምንችለው ቦታ ነው። አሁን ገና ወደ ዋናው ወደ forest ኡ አልገባንም። የተወሰኑ መንደሮችን እናልፋለን ማለት ነው ከዚህ በኋላ። ደስ የሚል ቦታ ነው። አየሩ በጣም ደስ ይላል።
ጨምሮ የለም።
የለኝም የለኝም።
ደክሞሃል።
ገና እያየ ነው።
ገና surprise ሆኛለሁ እኔም።
እሱ ገና እየታዘበ ነው። ምንድን ነው፣ የት ነው ያለሁት እያለ ነው። ራሱ እዚህ ከአዲስ አበባ በቅርብ ርቀት እንደዚህ አይነት ቦታ አለ እያለ ነው።
ከ5 ደቂቃ በፊት የነበረው ሙቀት አሁን ሙሉ ለሙሉ ጠፍቶ በጣም የተረጋጋ ነፋሻማ አየር እየተሰማኝ ነው።
በአእምሮ ውስጥ። ወደ ውስጥ እየገባን ስንሄድ ደግሞ ድምፁ ራሱ ይለያል። እውነት የ forest ኡን ድምፅ እንሰማዋለን። በውስጡ ያሉት
አሁን ቅድም አውልቄ ነበረ። አሁን ግን ያው ለብሼ በጣም safe ነው።
ዝንጀሮ ምናምን የምናገኝ ይመስለኛል በብዛት ዝም ብለው እንዲሁ እንዲሁ በቀላሉ የሚገኙ እነሱ ይገኛሉ። ዝንጀሮች በደንብ አሉ። አልፎ አልፎ እንትን ታያለህ፣ ተች ምናምን ይባላል።
ምንድን ነው?
እንደሚዳቁ አይነት ነገር እሱ አለ።
ትልቁን ዛፍ ነው ማየት የምፈልገው ካልክ ይሄን መስመር ነው ይዘህ የምትሄደው።
ስንት ኪሎ ሜትር ይሆናል?
በግምት 4 አካባቢ ሊሆን ይችላል።
ይሄ 600 ምናምን አመት ያልሽው ነው?
አዎ፣ 600 ምናምን የሆነው ዛፍ የምታገኘው በዚህ መንገድ ይዘህ ነው። በኢትዮጵያ የመጀመሪያ በእድሜ አንጋፋ የሚባሉ ዛፍ አሁን recent የሚታወቀው እሱ ነው። በዚህ ነው የምትሄደው። በዛ ስታልፍ ግን ብዙ ነገሮችን ታያለህ። ብዙ ጥንታዊ indigenous የሆኑ ዛፎችን ታያለህ። እንስሳት ሊገጥሙ ይችላሉ። ዱር እንስሳት እድለኛ ከሆንክ አዕዋፍ ምናምን ብዙ አዕዋፍ ስላሉ።
የዱር እንስሳት እድለኝነት ነው።
እንዴ አይገኙማ። ብዙ ጊዜ አይታዩም። አትገጣጠም። ብዙ ቀን ጠብቀህ ምናምን ነው። ዝንጀሮ ይመጣል። ዝንጀሮ ዘመድ ስለሆነ
ነጥቆኝ ራሱ እንዳይሄድ።
ዝንጀሮ ዘመድ ስለሆነ ዘመዴን አገኘሁ ብሎ ይመጣል። ሌሎቹን ግን በቀላሉ አታገኛቸውም። ጉሬዛም አለ። ጉሬዛ እንኳን even እዚህ አካባቢ በቅርብ ርቀት በተለይ ምሽት ላይ ምናምን ዛፉ ላይ ቁጭ ምናምን ታያቸዋለህ። ጉሬዛ ይሄ እንደ ዝንጀሮ አይንጫጫም ምናምን። ከርከሮ ግን እስካሁን አለማየታችን ገርሞኛል።
ከፍ ስንል አይደል የምትገኘው እሷ?
ብዙ ጊዜ እዚህ አካባቢ ከነ ልጆቿ ምናምን መዓት ነው ሲያቋርጡ ምናምን እናያቸው። አሁንም ሊያጋጥመን ይችላል።
በጣም ደስተኛ ነኝ። አየሩ በጣም ነፋሻና ቀዝቃዛ ቅዝቃዜ እየተሰማን ነው። እንግዲህ ከ5 ደቂቃ በፊት ከፍተኛ ሙቀት ነበር። አሁን ግን ወደ ውስጥ እየገባን ስንመጣ ሙቀቱ ወደ ንፋስና ወደ ቅዝቃዜ እየተቀየረ መጥቷል። ይህ ደግሞ እዚህ ውስጥ እንድንቆይ የሚያበረታታ አየር ነው።
እርጎ በለው በቃ እርጎ። ማሳያ ማዕከል፣ forestry center፣ ፏፏቴ፣ መቲ የምትባል ትንሽ ፏፏቴ አለች።
ለማለት ይከብዳል። በጣም ቅርብ ነው። ዳሞቻ ተራራ ግን 3385 altitude ማለት ነው። በጣም ከፍታ ቦታ ነው።
የቱ ጋር ነው?
ዳሞቻ ተራራ የሚል ይታያል። አራተኛው ላይ ከላይ የሆነች ጽሑፍ አትታይም?
1.5 ኪሎ ሜትር የሚለው?
አይ፣ ዳሞቻ የሚለው የሚያሳየው
ተራራ የሚለው ነው።
ከሱ ጎን አትታይም? ዳሞቻ ተራራ ብሎ በትንሹ አለ።
1.5።
አራተኛው የመግቢያ በር የማዕከል ጽሕፈት ቤት ማሳያ ማዕከል ዳሞቻ።
ዳሞቻ ተራራ።
3300 ምናምን ነው። ወደ ዳሞቻ trail ኡን ለማግኘት ወደ ዳሞቻ ተራራ የሚወስደውን trail ለማግኘት እዛ ጋር ታያታለህ። የሚለው ማለት ነው። እዛ ጋር እንዴ ደሜ እየደወልኩልህ ነበር። አማን ነው?
እንዴት ነው?
እንዴት ነህ? ሁሉ ሰላም? ደህና ነህ?